በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የመላእክት፣ የጻድቃን፣ የሰማዕታት ወዳጆች፣ በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን ልዑል እግዚአብሔር የተመሰገነ ይሁንልን። ውድ የመክሊት ዘተዋሕዶ ቤተሰቦች፣ በዛሬው መርሃ ግብራችን እግዚአብሔር እንደወደደ እግዚአብሔር እንደፈቀደ ጾመ ነነዌ ወይም የነነዌ ጾምን በተመለከተ እንማማራለን። ጾመ ነነዌ ለምን እንጾማለን? ነነዌ ማናት? ጾመ ነነዌን እነማን ጾሙት? በመጾማቸውስ ምን አገኙ? የሚሉትን እንደ እግዚአብሔር ፈቃድ እንመለከታለን። የሚያስተምር እግዚአብሔር ነው። የሚመክረን እግዚአብሔር ነው። የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት ታርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል እናታችን የድንግል ማርያም ምልጃ ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። ስለ ጾመ ነነዌ ከመማማራችን በፊት የጾም ትርጉምና አስፈላጊነት እንመልከት። ጾም ማለት ለተወሰኑ ሰዓታት ከእህልና ከውሃም ጥሉላት መባልዕትን ጾሙ እስኪፈጸም መተው እንዲሁም ለተወሰኑ ጊዜያት ከሥጋ ፈቃዳት መከልከል ነው። በሌላም በኩል ጾም ማለት ዓይናችን ክፉ ከማየት፣ ጆሮአችን ክፉ ከመስማት፣ አንደበታችን ክፉ ከመናገር፣ እጅ ክፉ ከመስራት፣ በአጠቃላይ የሰውነታችን የኃጢአት ሥራ ከመስራት የሚገታበት የሚከለከልበት ወቅት ማለት ነው። በቅዱሳት መጻሕፍት እንደተገለጸው ጾም የሚከተሉት ጥቅሞች አሉት። የሥጋ ምኞትን ያጠፋል፣ የነፍስ ቁስልን ያደርቃል፣ ፈቃደ ሥጋን ለፈቃደ ነፍስ ያስገዛል። ፍትሐ ነገሥት አንቀጽ 15 564። መላእክትን መስሎ ለመኖር ያስችላል። ልዩ ልዩ መከራን ያቃልላል፣ አጋንንትን ያስወጣል፣ ሰማያዊ ክብርና ጸጋን ያስገኛል። አንደኛ ነገሥት ምዕራፍ 19 ቁጥር 8። በመንግሥተ ሰማያት ለመኖር የሚያስችል ምግባርን ያሰራል። የሉቃስ ወንጌል ምዕራፍ 6 ቁጥር 21። ከእግዚአብሔር ዘንድ ይቅርታና ምሕረትን ለማግኘት ይረዳል። አጋንንትና ጠላትን ድል ለማድረግ ያግዛል። የማቴዎስ ወንጌል ምዕራፍ 4 ቁጥር 11፣ መጽሐፈ አስቴር ምዕራፍ 6። ፈቃደ እግዚአብሔርን ለመፈጸም ይረዳል። አንደኛ ነገሥት ምዕራፍ 19 ቁጥር 1። ከእግዚአብሔር ቁጣ ለመዳን ያስችላል። ትንቢተ ዮናስ ምዕራፍ 3 ቁጥር 1። የተደበቀ ምስጢርን ይገልጣል። ትንቢተ ዳንኤል ምዕራፍ 10 ቁጥር 14። ጸጥታን እርጋታን ያስተምራል። ከቅዱሳን በረከት ያሳትፋል። ሕይወትን ያድሳል። መንፈሳዊ ኃይልን ያሰጣል። አንደኛ ሳሙኤል ምዕራፍ 7 ቁጥር 5። ጥበብን ይገልጣል። መጽሐፈ ዕዝራ ምዕራፍ 7 ቁጥር 6፣ ትንቢተ ዳንኤል ምዕራፍ 9 ቁጥር 2። ክህደት ጥርጥርን በማጥፋት እምነትን ለማጠንከር ይረዳል። ዕድሜን ያረዝማል። ትዕግስትን ያስተምራል። በመላእክት ጠባቂነት ለመኖር ያስችላል። ኦሪት ዘጸአት ምዕራፍ 14 ቁጥር 19፣ የሐዋርያት ሥራ ምዕራፍ 10 ቁጥር 3። ጾም ከሚያስገኘው መንፈሳዊ ጸጋና በረከት ባሻገር በርካታ ሥጋውያን ጥቅሞችም እንዳሉት በጾም ዙሪያ የተደረጉ ልዩ ልዩ ሳይንሳዊ ጥናቶች ያሳያሉ። በጥናቶቹ መሠረትም ጾም የደምና የስኳር መጠንን ይቆጣጠራል።
የአንጎል እንቅስቃሴ የተቀላጠፈ እንዲሆን ያደርጋል። የስብ ክምችትን ይቀንሳል። የምግብ መፍጨት ስርዓታችንን ያስተካክላል። የካንሰር ህዋሳት እድገትን ይከላከላል። የጠራ የሰውነት ቆዳ እንዲኖረን ያደርጋል። በሽታ የመከላከል አቅምን ይጨምራል። በአጠቃላይ ጾም ሰው ሰራሽ ሕግ አይደለም። የመሰረተውም ራሱ ልዑል እግዚአብሔር ነው። አምላካችን አዳምና ሔዋንን ዕፀ በለስን አትብሉ ብሎ ባዘዛቸው ጊዜ የጾም ሕግን ሰርቶልናል። በዚህም ጾም የመጀመሪያ ትእዛዝ ናት እንላለን። አዳም በመብል ምክንያት ሕገ እግዚአብሔርን በመጣሱ ነው ከክብሩ የወረደው። እኛም ብንጾም እንጠቀማለን፣ ባንጾም ደግሞ በረከትን እናጣለን። ቅዱስ ዳዊት ሥጋዬ ቅቤ በማጣት ከሳ፣ መዝሙር 109 ቁጥር 24። ነቢዩ ዳንኤልም ማለፊያ እንጀራም አልበላሁም፣ ሥጋና ጠጅም ባፌ አልገባም፣ ዳንኤል 10 ቁጥር 3 ሲሉ እንደተናገሩት በጾም ወቅት ከጥሉላት ምግቦች መከልከል አለብን። ቅዱስ ጳውሎስ መብል ግን ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎድለንም፣ ብንበላም ምንም አይተርፈንም ሲል ማስተማሩም ከመብል ተከልክለን መጾማችን ወደ እግዚአብሔር የምንቀርብበት መንገድ መሆኑን ያመለክታል። ሮሜ 14 ቁጥር 7፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8። አበው ጾም ገድፎ የወፈረ በዓል ሽሮ የከበረ የለም እንደሚሉት በጾም ወቅት በልተን ከምናገኘው ጥቅም ይልቅ ጾመን ከእግዚአብሔር ዘንድ የምንቀበለው በረከት ይበልጣል። ጾም ቁስለ ነፍስን የምትፈውስ፣ ኃይለ ፍትወትን የምታደክም፣ የበጎ ምግባራት ሁሉ መጀመሪያ፣ ጸጋ እግዚአብሔርን የምታሰጥ፣ ለጽሙዳን ክብራቸው፣ ለደናግል የንጽሕና ጌጣቸው፣ የጸሎት እናት፣ የእንባ መገኛ ምንጭ፣ አርምሞን የምታስተምር፣ ለበጎ ሥራ ሁሉ የምታነቃቃ፣ ሰውነትን በእግዚአብሔር ፊት በማዋረድ ትሕትናን ገንዘብ ለማድረግ የምትረዳ መድኃኒተ ነፍስ ናት። ማር ይስሐቅ አንቀጽ 4 ምዕራፍ 6። እንደዚሁም ጾም ዕድሜን ያረዝማል። በጾም በጸሎት ተወስነው ረጅም ዕድሜ የኖሩ አባቶቻችን ሕይወታቸው ለዚህ ማስረጃ ነው። ለምሳሌ ቅዱስ ቄርሎስ ዘአንኮራይት 108፣ ቅዱስ እንጦንስ 105፣ ቅዱስ መቃርስ ዘእስክንድርያ 100 ዓመት በምድር ላይ ቆይተዋል። ምዕመናንም ጾምን ስንጾም አምላካችን ዕድሜያችንን ለንስሐ ያረዝምልናል። በጾም ወቅት መጸለይ፣ መመጽወት፣ መስገድ በጾም የምናገኘውን ዋጋ ከፍ ያደርገዋል። ስለ ኃጢአቱ እንደሚጾም እንደሚጸልይ ሰው ሁኑ እንዳለ ቅዱስ ያሬድ። አንድ ክርስቲያን ጾም አልጾምም የማለት ሃይማኖታዊ ሥልጣን የለውም። ምክንያቱም ጾም ለሁሉም ክርስቲያን ሕግ ሆኖ የተሰጠም የአምላክ ትእዛዝ ነውና። ነቢየ እግዚአብሔር ኢዩኤል ጾምን ቀድሱ ጉባኤውንም አውጁ በማለት መጾም መጸለይ ክርስቲያናዊ ግዴታ መሆኑን ነግሮናል። ኢዩኤል ምዕራፍ 2 ቁጥር 15። ቅዱስ ጳውሎስም አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም ሲል ምክንያት እየፈጠርን ከመንፈሳዊ ሕይወትና ከአገልግሎት ወደ ኋላ ማለት እንደሌለብን አስተምሮናል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 3። ስለ ጾም ጥቅምና አስፈላጊነት ይህን ካልን ዘንዳ ከሰባቱ አጽዋማት አንዱ ስለሆነው ስለ ጾመ ሰብአ ነነዌ ወይም ስለ ነነዌ ሰዎች ጾም እንመልከት። ጾመ ሰብአ ነነዌ፣ የነነዌ ሰዎች ጾም፣ የ3 ቀን ጾም የጾሙት በነነዌ ይኖሩ የነበሩ ሰዎች ናቸው። ከተማዋም ነነዌ በጤግሮስ ወንዝ ዳርቻ የምትገኝ ስትሆን መስራቿም ናምሩድ ነው። ኦሪት ዘፍጥረት ምዕራፍ 10 ከቁጥር 11 እስከ 12። ጥንታዊቷ የነነዌ ከተማ ለአሦር መነሻ የሆነች እጅግ ሰፊና ያማረች የቅጥሯ ርዝመትም 12 ኪሎ ሜትር የሚሸፍን ነበር። በከተማዋ ንጉሡ ሰናክሬም ብዙ ሕንፃዎችን ገንብቶ ነበር። ትንቢተ ዮናስ ምዕራፍ 4 ቁጥር 11።
በዚያን ዘመን የነበሩ የነነዌ ሰዎች ኃጢአታቸው በዝቶ እግዚአብሔር ሊያጠፋቸው ሲል ዮናስ የስሙ ትርጓሜ ርግብ የሆነ በዳግማዊ ኢዮርብዓም ዘመነ መንግሥት የነበረ ነቢይን ቸርነትና ምሕረቱን የማያልቅበት እግዚአብሔር መክሮ ዘክሮ እንዲመልሳቸውና ንስሐ እንዲገቡ ነቢዩ ዮናስን ወደ ነነዌ ሕዝብ ላከው። የሉቃስ ወንጌል ምዕራፍ 11 ቁጥር 30። ይህ ነቢይ መኖሪያው በገሊላ በጋት ሄፌር ድንበር ከተማ ነበረ። አባቱም አማቴ ይባላል። በዚያን ጊዜ ኢዮርብዓም ሶርያውያንን አባሮ የእስራኤልን ድንበር እንዲመልስ ነቢዩ ዮናስ ትንቢትን ተናገረ። ሁለተኛ ነገሥት ምዕራፍ 14 ቁጥር 25፣ ትንቢተ ዮናስ ምዕራፍ 1 ቁጥር 1። ነቢዩ ኤልያስ ያስነሳው የሰረፕታዋ መበለት ሕፃን ነቢዩ ዮናስ እንደሆነም የቤተ ክርስቲያን ታሪክ ያስረዳል። አንደኛ ነገሥት ምዕራፍ 17 ቁጥር 19። መድኃኒታችን ክርስቶስም የዮናስን ከዓሣ ሆድ መውጣት የራሱ ትንሣኤ ምሳሌ አድርጎ ነግሮናል። ማቴዎስ ምዕራፍ 12 ከ19 እስከ 42፣ የሉቃስ ወንጌል ምዕራፍ 11 ከቁጥር 30 እስከ 32። እግዚአብሔር አምላክም ሄደህ በነነዌ ላይ ስበክ ባለው ጊዜ ነቢዩ ዮናስ አንተ መሐሪ ነህ፣ ልጠፉ ነው ብዬ ተናግሬ ብትምራቸው ሐሰተኛ ነቢይ ይባላለሁ ብሎ ላለመታዘዝ እስራኤልን ለቆ በመርከብ ወደ ተርሴስ ሸሸ። እግዚአብሔርም ታላቅ ነፋስን አስነስቶ መርከቧ በማዕበል እንድትመታ አደረገም። ከዮናስ ጋር በመርከቧ ተሳፍረው የነበሩ ነጋዴያንም ያላቸውን ሀብት ወደ ባህሩ መጣል ሲጀምሩ ነቢዩ ዮናስ ጥፋቱን ተገንዝቦ ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታችሁን ሳይሆን እኔን ወደ ባህር ጣሉኝ ብሎ ተማጸናቸው። እነርሱም ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳይደረግብን አይሆንም አሉ። ወደ ባህሩ ለመጣል ዕጣ በተጣጣሉ ጊዜም ዕጣው በዮናስ ላይ ስለወጣ ነጋዴያኑ ዮናስን ወደ ባህሩ ጣሉት። ወዲያውኑ ከእግዚአብሔር ዘንድ የታዘዘ ታላቅ ዓሣ አንበሪ ዮናስን በአፉ ተቀብሎ 3 ቀንና 3 ሌሊት አሳድሮ ወደ ነነዌ አደረሰው። እግዚአብሔር የቅል ተክልን ምሳሌ በማድረግ ቅጠሉ በመድረቁ ዮናስ ባዘነ ጊዜ አንተ ላልደከምክበትና በአንድ ቀን በቅሎ ላደገ ቅል ስታዝን፣ እነሆ በታላቂቱ ነነዌ ከተማ ያሉ ከ120,000 በላይ ሕዝብና እንስሳቱ የእጄ ፍጥረቶች ስለሆኑ ያሳዝኑኛል በማለት ነቢዩ ዮናስም ውሸታም ላለመባል መኮብለሉ ስህተት መሆኑን አስረድቶታል። ዮናስም ነነዌ መሬት መድረሱን ባወቀ ጊዜ ከእግዚአብሔር መሸሽ አለመቻሉን ተረዳ። የነነዌ ሰዎችንም ንስሐ ግቡ እያለ መስበክ ጀመረ። የነነዌ ሰዎችም ንስሐ በገቡ ጊዜ እግዚአብሔር ይቅር ብሎ ከጥፋት አድኗቸዋል። ሐሰት እንዳይባልም እሳቱ እንደ ደመና ሆኖ ከላይ ታይቷል። የታላላቁ ዛፍ ቅጠል እስኪጠወልግ ድረስ አድርቆ ለሕዝቡ አሳይቷቸዋል። ንስሐቸው በከንቱ እንዳልቀረ አስረድቷቸዋል። ታኅሳስ 5 ቀን የሚነበበው የመጽሐፈ ስንክሳር ክፍል ወበልዓ አሐደ ሐምለ በማለት ንስሐ ያልገቡ አንድ አገር ያህል ሰዎች በእሳቱ እንደጠፉ ይነግረናል። ጾመ ነነዌ የ3 ቀን ሱባኤ ነው። በ3 ቀናት ጾምና ጸሎት ንስሐ የገቡ የነነዌ ሰዎች ከጥፋት እንደዳኑ ሁሉ በብሉይ ኪዳን አስቴር 3 ቀን ጾማ ጸልያ በእስራኤል ላይ የመጣውን መቅሰፍት እንዲመለስ አድርጋለች። መጽሐፈ አስቴር ምዕራፍ 4 ከቁጥር 15 እስከ 16። እመቤታችን ቅድስት ድንግል ማርያምም ከበዓል ስትመለስ ሕፃኑ ልጇ ኢየሱስ ክርስቶስ መንገድ ላይ ጠፍቷት ከ3 ቀን ፍለጋ በኋላ በቤተ መቅደስ አግኝተዋለች። የሉቃስ ወንጌል ምዕራፍ 2 ቁጥር 46። ጌታችን መድኃኒታችን ኢየሱስ ክርስቶስም ለሄሮድስ በሰጠው ምላሽ መልስ 3 ቀን የሱባኤ ፍጻሜ መሆኑን ገልጿል። ሉቃስ ወንጌል ምዕራፍ 13 ቁጥር 32። ጾመ ነነዌ የእግዚአብሔርን ቸርነትና መሐሪነት የምናስታውስበት ጾም ነው። ይኸውም እኛ ፍጡራኑ በበደልን ጊዜ ፈጽሞ ከማጥፋት ይልቅ ምክንያት ፈልጎ እንድንድን ያደርገናል። ዮናስ ለስብከት ፈቃደኛ ባይሆን እንኳን እግዚአብሔር በተለየ ጥበቡ እንዲሄድ አድርጎታል። በእርግጥ እግዚአብሔር ሌላ የሚልከው ነቢይ አጥቶም አይደለም፣ እርሱንም ጭምር ሊያስተምረው ስለፈለገ ነው እንጂ። የነነዌ ሰዎች የተነሳህያን ምሳሌ ናቸው። ይህም ማለት ሰው ጥፋቱን አምኖ ንስሐ ከገባ እግዚአብሔር ይቅር ማለቱን አይተውም። ለዚህም ነው ዮናስን አንተ ላልደከምክበትና በአንድ ቀን በቅሎ ላደገ ቅል ስታዝን፣ እነሆ በታላቂቱ ነነዌ ከተማ ያሉ ከ120,000 በላይ ሕዝብና እንስሳቱ የእጄ ፍጥረቶች ስለሆኑ ያሳዝኑኛል ያለው። ቀደምት የቤተ ክርስቲያን አባቶቻችን ይህንንና ሌሎች አጽዋማትንም እንድንጾም የወሰኑልን ያለ ምክንያት አይደለም። ሕጉ የተዘጋጀልን እንደ ነነዌ ሰዎች እኛም ጾመን ጸልየን ከኃጢአታችን እንነጻ ዘንድ ነው። ዛሬ ዓለማችን በኃጢአት ማዕበል እየተናወጠች ባለችበት ወቅት እኛም እንደ ነነዌ ሰዎች ከበደላችን ብንመለስ እንደገናም ንስሐ ብንገባ ቸሩ ፈጣሪያችን እግዚአብሔር ይቅርታና ምሕረት የባሕሪው ገንዘቡ ስለሆነ ወደ እኔ ተመለሱ እኔም ይቅር እላችኋለሁ ይለናል። ስለሆነም በነቢዩ ዮናስ ላይ የተደረጉ ተአምራትንና ካለመታዘዝ የሚመጣ ቅጣት ቀላል አለመሆኑን በማስተዋል ለነነዌ ሰዎች የወረደውን ምሕረት በመገንዘብ ለእግዚአብሔርም ሆነ ለሃይማኖት አባቶችና ለወላጆቻችን መታዘዝ ይገባናል። ስንጾምም እግዚአብሔር አምላካችን መዓቱን በምሕረት ቁጣውን በትዕግሥት መልሶ በኃጢአት ለጠፋው ዓለም ይቅርታውን ይልካል። በመጾማችን ራሳችን ከመዓትና ከመቅሰፍት ከመዳናችን ባሻገር በእኛ በደል ምክንያት ሀገራችን እጽዋቱና እንስሳቱም ሳይቀር ከድርቅና ከቸነፈር ይተርፋሉና ሁላችንም ጾሙን በደስታና በፍቅር ጾመን በረከተ ሥጋ በረከተ ነፍስን እናገኝ ዘንድ የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ተራዳኢነት አይለየን። አሜን። ይቆየን።